ስሜ ኤልሳ ነው። የመጣሁት መጀመሪያ ከአዲስ አበባ ነበር እና አሁን ያለሁት ጥቁር ውሃ ነው። በጣም የሚገርመው ነገር በ19 ነው የተደረገልኝ። ግን እዚህ ጋር ስመጣ በጣም ብዙ ሰው ስለነበረ አስተናጋጅ እህቴን እንዲያውም አናግሪያት ውሃ ልትቀዳ ስትል እባክሽን ልጄ እንደዚህ እንደዚህ ሆናለች እና ትንሽ እንኳን ቢጸልይላት ብዬ ስላት አይ ቦታ ከሌለሽ መግባት አትችይም አለች። በቃ እሺ ምንም ማድረግ አልችልም አልኩኝና እስከ 7 ሰዓት ድረስ ቆይቼ ከዛ ተነስቼ ሄድኩኝ ወደ ቤት። ልክ ልሄድ ስል እዚህ ጋር የነብይ መኪና መጀመሪያ ሲመጣ አዙሮ እዚህ ጋር ሲቆም አይቼው ነበረ። በሹፌሩ በኩል ነው መሪውን እንደዚህ አድርጌ በመስታወቱ በኩል ዳሰስኩኝና አይኗ ከጥቅም ውጭ ሆኗል የተባለው ልጄ ማለት ነው። እሷ እንደዚህ በቃ ተጎልጉሏል እና ምግብ ሁሉ መብላት አትችልም። እግዚአብሔር አምላክ እኔ ምንም ብዬ መጸለይም አልችልም። ማለት በፊት ኦርቶዶክስ ነበርኩኝና ምንም ነገር የማውቀው ነገር የለም። አንተ ሁሉን አዋቂ ነህ ብዬ እንደዚህ ዳብሼው በሹፌሩ በኩል ያለው እንደዚህ ዳብሼ ሄድን ወደ ቤታችን። ከዛ በኋላ እንዴ ብሌን ከጥቅም ውጭ ሆኗል የተባለው እች ልጅ ምን አግኝታ ነው? እኔ ምንም የማውቀው ነገር የለም። ነብይ እዩ ጋር ሄጄ በሹፌሩ በኩል ነው ነክቼ እንደዚህ የሆነችው ልጄ አልኩ። አንቺ እግዚአብሔር በጣም ይወድሻል።
ሃሌሉያ! ኢየሱስ ጌታ ነው። በነ ጳውሎስ ዘመን ጨርቃቸው ይፈውስ ነበረ። በነ ነቢዩ ዘመን እሱ በሌለበት የመኪና የጋቢና በኩል የአይንን ብሌን ይፈውሳል። ኢየሱስ ጌታ ነው። የእግዚአብሔር ሰዎች የእግዚአብሔር መንፈስ የሚያርፍባቸው ሰዎች ናቸው። የእግዚአብሔር መንፈስ ስለሚያርፍባቸው በመመልከት ተአምራት ይሆናል።
በጣም ተጎልጉሏል። በቃ ይሄ አይኗ የለም፣ የዚህኛው ቀኝ አይኗ ነው የልጄ ማለት ነው። ይሄው የምታዩት ነው። አሁን ብሌን ሁሉ ሄዳ ያልሄደችበት እንግዲህ የመጨረሻ ብሌን ማለት ነው። በቃ ሄዳ ይሄ ከጥቅም ውጭ ሆኗል። በቃ እኛ የምናውቀው ነገር የለም አሉኝ። በ19 ነው እንደውም መጥቼ እዚህ ጋር በጣም ከጥቅም ውጭ ነው። እንደውም የእግዚአብሔር ሰው ወጥቼ ሁሉ ውጭ ላላችሁ ጸልያለሁ ምናምን ነገር ብሎ ተናግሮ ነበር። ግን እኔ መቀመጥም እንትን ማለትም አልቻልኩም፣ እያለቀሰችብኝም ስለሆነ በቃ እንደውም ውጭ ያሉት ሰዎች ይሁንልሽ ይደረግልሽ። ወንድሜ እንደውም እዚህ ጋር ቆሞ ከጥበቃው ጋር ስልክ እያወራ ነበረ እኛ ስንሄድ ማለት ነው። ከዛ ይሁንልሽ ይሁንልሽ እያሉኝ ውጭ ያሉት ሰዎች እግዚአብሔር አምላክ እኔ ምንም የምለው ነገር የለኝም። እግዚአብሔር ሴቶች በእልልታ ወንዶች በጭብጨባ እግዚአብሔርን አመስግኑ። ግዴታ ነብይ ነካችሁ ወይም ደግሞ ከፊት ለፊት ሆናችሁ ወይም ደግሞ ምንም ነገር በቃ እግዚአብሔር በእናንተ ላይ ይሰራል ካለ ይሰራል። በቃ ይሄ ይደረጋል። በቃ ግዴታ እሱ መጠበቅም አይገባችሁም። እምነታችሁ ነው። በቃ ይሄንንም ነክታችሁም ሆነ ያረፈበት እኔ በቃ እግሩንም ባገኘሁት ረግጬም የረገጠው በቃ ለምን ካመንኩኝ እግዚአብሔር በዚህ ትድናለች ብሎ ካለ ትድናለች። ለምን የሰጠኝ እሱ በቃ ኦርቶዶክስ እያለሁኝ ብዙ ቦታ ሄጃለሁ፣ ብዙ ነገር አድርጌያለሁ፣ ግን ምንም ነገር አሁን ግን እግዚአብሔር ምንም ነገር ሳላወጣ ለሱ ምንም ነገር ሳልከፍል የሰጠኝ እሱ ነው። እንደሰጠኝ መለሰ።
ኢየሱስ ጌታ ነው። እግዚአብሔር አምላክ ይባርክሽ።
ስሜ ታገኝ ካሳሁን እባላለሁ እና የመጣሁት ከቡልቂ ነው፣ ጎፋ ወረዳ እና ለረዥም ዓመታት የታመምኩት ይርጋለም ሆስፒታል ነበር። ሆስፒታል ላይ ተኝቼ ለረዥም ወራቶች ለ3 ወር ያህል ተኝቻለሁ። አባቴ ነው መጥቶ ይዞኝ ሄደው። ራሴን መቆጣጠርም አልችልም። እንደውም አብጄ ሁሉ ነበር፣ አላውቅም ራሴን። አባቴ በቃ መኪና ውስጥ ሁሉ ሰው አላስገባ አልጭን ስሉኝ በግድ ነው ያስገባኝ፣ ሰዎችን ለምኖ ማለት ነው። ከዛ በኋላ ይዞኝ ሄዶ አስታመመኝ። አንድ ክፍል ቤት ተሰጠኝ። እዛ ውስጥም የሚጠጋኝ ሰው አጣው። እኔንም ልጄንም ማንም ሰው ገለልተኛ አረገን። ልጄ ደግሞ ትምህርቷንም መማር አልቻለችም። ትምህርት ቤት ስትሄድ ቦርሳዋን ይቀዱባታል። አንቺ በሽተኛ ነሽ ከኛ ጋር አትጫወችም እያሏት መጫወት አልቻለችም ነበረ። ከዛ ብር አልነበረኝም ወደዚህ ለመምጣት። በቴሌቪዥን ሁሌ ፕሮግራሙን እከታተላለሁ።
መምጣት አልቻልኩም። ደብረ ዘይት ከዚህ በፊት ሰው ቤት ሰርቻለሁ። እሱ ወንጌላዊ ነው ልጁ። እሱ ጋር ደወልኩና ተሼ የኔ ያክል ብር ላክልኝ፣ እኔ ሐዋሳ መሄድ እፈልጋለሁ ልጄን ይዤ አልኩት ብዬ ስለው 300 ብር ላከልኝ። ያችን ይዤ ወደዚህ መጣሁ። መጥቼም በሰዓቱ ስላልሆነ እግዚአብሔር ሆይ እኔን አትወደኝም እንዴ? ልጄን እኔ ኃጢአተኛ ልሆን እችላለሁ፣ ልጄን ማራት ብዬ ስማጸነው ምንም በሰዓቱ አልደረሰም። ግን እኔ አጥፍቻለሁ፣ ኃጢአተኛ ነኝ። ከዛ በኋላ ቅዳሜ ዕለት 47 ሰዎች ተፈውሳችኋል፣ ሂዱና ውጤታችሁን አምጡ እና በአሁኑ ሰዓት ከሰዓት በኋላ ውጤታችሁን ማየት እፈልጋለሁ አለኝ። እሺ አልኩና ብርም አልነበረኝም። አንድ ወንድም 50 ብር ሰጠኝ። እርጋለም ድረስ ሄድኩኝ። የዛን ዕለት ቅዳሜ እንግዲህ አይሰሩም እያልኩኝ እጄ ስደርስ በፊት የመረመሩኝ ሰዎች ነበሩ፣ አጋጣሚ ተረኛ ማለት ነው። እና እዚህ የምጠራው ባል አግብቼ ነው ሐዋሳ ለምኖረው ትዕግስት ብሎ ነበር የሚጠሩኝ። ከዛ እንዴት እንዲህ ልትመጪ ቻልሽ? አይ እኔ ድጋሚ check ልደረግ ነው የመጣሁት እንዲህ እንዲህ ተብዬ ነው ብዬ ስል እንደዚህ እንዴት ታምኛለሽ ስትለኝ አንዷ ኢየሱስ ጌታ ነው፣ ጌታ ያደርጋል አለች። ስታይን ከህፃኗም ከኔም ደም ወሰደች። እሺ ቆይ ትንሽ ውጤቱን አሉኝ። እሺ ብዬ ስል ማታ ላይ ሰጠችኝ፣ 10 ሰዓት ተኩል ላይ ማለት ነው። ከዛ ምን እንዴት ሆኖ ነው እንዴት ሊሆን የቻለው ብሎ ሌላ ሐኪም መጣና ዶክተር ደሜን ወሰደ። አሁንም ሲታይ የለም ደሜ ነጻ ሆነ። ከዛ ወረቀቱንም አልጠበቅኩም። በቃ ባለችኝ ብር ሞሮቾ ድረስ ተሳፍሬ መጣሁ። ከዛ በኋላ መጣሁና አሁንም ትራንስፖርት አነሰኝ ወደዚህ ዘላቂ ለመምጣት ማለት ነው። ስመጣ ሹፌሩ ራሱ ይዞ ይመጣ። እዚህ ድረስ ስመጣ ፕሮግራሙም አልቋል። ተመልሼ ሄድኩኝ። ዛሬ ስሄድ እንዴ እኔ ለምን አንድ ቃላት ሳልናገር መሄድ የለብኝም አልኩኝ። በቃ ከዚህ በላይ እኔ ሌላ ምንም ነገር የምለው የለም። እኔ እንደተጠቀም በእኔ ላይ እግዚአብሔር ለእኔ እንዳደረገው ለማንም ሰው እንዲያደርግ እፈልጋለሁ። ሁሉም ሰው እንደኔ ሆኖ እንዲፈወስ እፈልጋለሁ። እግዚአብሔርን እንዲያመልኩ እፈልጋለሁ። ከዚህ በላይ ሌላ ምንም የምለው ቃላት የለኝም ለእግዚአብሔር። እኔ 2 ዓመት ሙሉ ነው የታመምኩት። HIV ያለብሽ ተብዬ ነው። በቃ ልጄን ገለልተኛ አረጓት እኮ። ማንም ሰው መጫወት ከሰው ጋር መጫወት አልቻለችም ልጄ። ትምህርት ቤትም የትም ሆነ መማር አልቻለችም። ለምን በቃ ከኛ ጋር ምግባ ትቢ ይሏታል። ያንቺ በሽታ ወደኛ ይተላለፋል ስሏት ልጄ መማር አልቻለችም። ምግብ ከኔ ጋር እቃ እቃ ከኔ ጋር ነው የምትጫወተው። ቢያንስ እንኳን ከቤተሰቦቼ ሙሉ ማንም የሚወዳት የለም። እንደዛ ስለሆነች እሷ ደግሞ መታ እኔ ላይ HIV ያለብኝ እንደ ልጆቼ ድሳም ይሉኛል እኔ ያለብኝ እንደ ብላ ስትለኝ አይ አንቺ የለብሽም፣ አንቺ ንጹሕ ነሽ፣ ራስሽን ነው የሚያምሽ ብዬ አጽናናታለሁ። ከዛም መድኃኒቱን ሁሉ አልጠቀም ስትለኝ እማ ጸጉርሽን ስለሚያምሽ እኮ ነው ተጠቀሚ እባክሽን ብዬ ለምናታለሁ። ዛሬ ግን 3 ቀን ሙሉ ሳትውስድ ስትቀር መድኃኒቱን ከአሁን ወዲያ አልውጥም አይደል ስትለኝ ከአሁን ወዲያ አትውጭም፣ እግዚአብሔር ነፃ አውጥቶናል፣ ተፈውሰናል ብዬ ስላት እሺ እንግዳውስ በቃ ጣዩ ስትለኝ አይ አልጥልም፣ እዛው ወስጄ ነው ካሱን አሳያለሁ ያልኩት አባቴን አሳይቼ ነው የምጥለው። ከዚህ በላይ እኔ ሌላ ምንም የለኝም። እግዚአብሔርን ሁሉም ሰው እንደኔ እንዲያመልከውና እንዲያመሰግኑት እፈልጋለሁ። በእኔ ቦታ ሆኖ ሁሉም ለእግዚአብሔር ክብር እንዲያደርሱልኝ ነው የምማጸነው። ሁሉም እንደኔ ሆኖ እግዚአብሔርን እንዲያመሰግነውና እልል እንዲሉልኝ ነው የምፈልገው። ነቢዩን እኔ ለሱ ምንም እኔ እንጃ፣ እኔ ለሱ አሁንም እግዚአብሔር ኃይሉን ይጨምርለት፣ ኃይል ስጠው ለነቢዩ፣ ለሱ ለእግዚአብሔር፣ በሱ ላይ ሆኖ እግዚአብሔር ለተጠቀመው። ይህንን ቴሌቪዥን የምትመለከቱት ሁላችሁም እንደኔ ነፃ እንድትሆኑ የእግዚአብሔርን ቃል ስሙ። ከእግዚአብሔር ቤት ውጭ ሌላ ነገር ፈውስ የለም። እግዚአብሔር ነው መድኃኒታችን፣ ፈውሳችን እግዚአብሔር ነው። እኔ እስከ ዛሬ ሳላውቅ ተጎድቼ ለስንት ዓመታት ከሰው ሁሉ ገለልተኛ ሆኜ ኖሬያለሁ፣ በጎፋ ላይ ማለት ነው። በቃ እኔ ከዚህ ውጭ እኔ ምንም ቃላት የለኝም።